ዩቲዩብ ከአመታት በኋላ እዚህ ጋር የምታዩትን የቪዲዮ uploading setting ኡን ሙሉ ለሙሉ ቀይሮታል። ይህንንም አንድ በአንድ በዚህ ቪዲዮ አሳያችኋለሁ። ባለፈው ቪዲዮ ላይ ለሶስት ሰዎች giveaway ይኖረኛል ብዬ ነበረ፣ ስለ Flex Clip በሰራሁት ቪዲዮ ማለት ነው። ዛሬ እንግዲህ ሶስቱንም አሸናፊዎች የምንለይ ይሆናል። እዚሁ እናንተ ያያችሁን በ comment random picker አሸናፊዎቹን እንለያለን ማለት ነው። መስፈርቱን ተናግሬ ነበር ከዚህ በፊት። ሶስቱንም መስፈርቶች በትክክል ያሟሉትን ልጆች ዛሬ እንሸልማለን። በቅድሚያ ዩቲዩብ ላይ በመግባት የቪዲዮ link copy እናደርጋለን። እዛም ዩቲዩብ random comment picker ውስጥ በመግባት Flex Clip የሚል text ካየን አሸናፊ ነው ማለት ነው። ስለዚህ anything goes ይላል፣ እሱን እንመርጣለን። በ keyword የማደርገው ከሆነ የተለያየ አይነት አጻጻፍን ስለምትከተሉ እሱ አያዋጣም። ስለዚህ anything goes ላለው ሁሉንም comment ነው ማለት ነው የምንመርጠው። 45 comment ኦች አሉ። ሶስቱን አሸናፊዎች እንመርጣለን። Pick winner። ሶስታችሁም አሸናፊዎች እንግዲህ እንኳን ደስ ያላችሁ ብያለሁ። ግዴታ ማድረግ የሚኖርባችሁ ነገር አሁን ነግራችኋለሁ። በቅድሚያ በኢሜይላችሁ Flex Reply sign up ታደርጋላችሁ ማለት ነው። ከዛን ያንን sign up ያደረጋችሁበትን ኢሜይል ቴሌግራም ላይ ትልኩልኛላችሁ። አንድ ወር የ premium package ኣችሁ ይሰጣችኋል። እንኳን ደስ ያላችሁ በድጋሚ። እሺ ቤተሰቦች፣ እንግዲህ የተቀየረው setting ምንድን ነው የምትሉኝ ካላችሁ፣ እንደምታዩት የዩቲዩብ ስቱዲዮ ሞባይል ላይ ቪዲዮዎችን በምትጭኑበት ሰዓት ላይ before ኡ ይሄን ይመስል ነበረ ማለት ነው። ከዚህ በፊት የነበረው አሰራር በአንድ page ነው ሁሉን ነገር ዘርዝሮ የሚያመጣል። እንደምታዩት visibility፣ select audience፣ add description፣ set location፣ related video፣ add playlist እንዲሁም monetization፣ community እና የተለያዩ ነገሮችን በአንድ page ነበረ። አሁን ግን after ኡ ላይ እንደምታዩት shrink አድርጎት ወይም ደግሞ አሳንሶት minimal አድርጎት እጅግ በጣም በሚያምር መልኩ ቀይሮታል። እሱን አሁን በዚህ ቪዲዮ እያንዳንዱን አሳያችኋለሁ። በቅድሚያ ወደ ዩቲዩብ ስቱዲዮ ሞባይል እንገባለን ሁላችንም። ስለዚህ ሁላችሁም ይህንን setting በደንብ ማወቅ ይኖርባችኋል ማለት ነው። ቪዲዮ ስትጭኑ እያንዳንዱን ነገር ምኑ ጋር እንዳለ በትክክል ማወቅ ይኖርባችኋል። እንደምታዩት የ plus ምልክቷን ስንጫን ቪዲዮ ያስመርጠናል ማለት ነው። ዝም ብዬ አንድ ቪዲዮ ላስገባለት። እንደምታዩት ከዚህ በፊት የነበረው በአንድ page ነበረ የሚያመጣው። አሁን ግን show more የሚል አማራጭ አለ። እሱን ስትነኩት ነው እንዳለ የሚያመጣላችሁ። ሁሉንም በ category አድርጎታል ማለት ነው። ብዙ ነገሮች ነው የተቀያየሩት። እዚህ ጋር አሁን በደንብ አሳያችኋለሁ። Title ቦታው እንደዛው እንዳለ ነው። Visibility ውም አለ ማለት ነው። ከዛም audience፣ show more የሚለውን ስንጫነው እንደምታዩት ሁሉንም ዘርግፎ አምጥቶልናል። ነገር ግን ከዚህ በፊት እንደነበረው አንድ በአንድ ሳይሆን በ category ወይም ደግሞ በምድብ አድርጎ ነው ያስቀመጠልን። የመጀመሪያው description ነው፣ እሱ ራሱን የቻለ ነው። Location ም እንደዛው እንደበፊቱ ነው። Playlist ም እንደዛው ነው። ነገር ግን monetization፣ community እና attribute የሚባሉት ሶስቱ የራሳቸውን የሆኑ ምድቦች ወይም የራሳቸውን category ዎች አንድ ላይ ይዟል ማለት ነው። ከ monetization እንጀምራለን። Monetization የሚለውን ስንጫነው እንደምታዩት monetization ኑን on off የምታደርጉበት አማራጭ እዚህ ጋር ለብቻው ተቀምጧል ማለት ነው። እዚህ ውስጥ ይህንን page እንደምታዩት on ማታረጉ ከሆነ፣ ዩቲዩባችሁ monetize ከሆነ ቪዲዮቻችሁ ላይ ማስታወቂያ አይገባም ወይም ቪዲዮቻችሁ monetize አይሆንም ማለት ነው። ሌላኛው tag product ነው። Product ኦችን የምትሸጡ ካላችሁ እዚህ ጋር የምትፈልጉትን product tag ማድረግ ትችላላችሁ፣ ወይም እዛ ቪዲዮ ላይ ማያያዝ ትችላላችሁ። ሶስተኛው paid promotion እና brand። ስለዚህ የእናንተ ቪዲዮ የ sponsorship ቪዲዮ ከሆነ ወይም እኔ እንደምሰራው አይነት የተለያዩ አይነት የ sponsorship ቪዲዮ ከሆነ yes ትሉታላችሁ፣ ካልሆነ no ትሉታላችሁ። እንዲሁም brand ኡን search አድርጋችሁም tag ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ ከሂግስፊልድ ጋር ብዙ ጊዜ ስለምሰራ ሂግስፊልድን እዚህ ጋር በቀላሉ search በማድረግ እነሱን tag ማድረግ እችላለሁ ማለት ነው። እንደምታዩት Higgsfield AI የሚለውን ነካዋለሁ። ከዛ ከታች agree እለዋለሁ ማለት ነው። በምታዩት መልኩ በቀላሉ የ brand ኤን ዩቲዩብ ቻናል እዚህ ጋር tag ማድረግ ችያለሁ። ይህ እንግዲህ የሚጠቅመው ለነሱ የኔ metrics share ለማድረግና እንዲሁም ደግሞ እነሱ የኔን ቪዲዮ promote ማድረግ ከፈለጉ በቀላሉ promote እንዲያደርጉት ነው የሚረዳቸው። ስለዚህ monetization tab ይህን ይመስላል ማለት ነው። ይህ ግን እናንተ ቻናላችሁ monetize ካልሆነ ይሄኛውን አታዩም ማለት ነው፣ አይመጣላችሁም። እናንተ ጋር የሚመጣው community እና attribute የሚለው ብቻ ነው። ስለዚህ ወደ community እናልፋለን። አሁን community ውስጥ ስንገባ ምን ምን እንዳለ እናያለን። እንደምታዩት ብዙ የተቀየረ ነገር አለ ማለት ነው። Collaborator ለብቻው ነበረ በፊት፣ አሁን community ውስጥ ገብቷል። እንደምታዩት collaborator ን እዚህ ጋር መጠቀም ትችላላችሁ። ስለሱም የሰራሁት ቪዲዮ አለ። ያንን ቪዲዮ ካላያችሁ እዚህ ካርድ ላይ አስቀምጥላችኋለሁ።
ሌላኛው comment ነው። የ comment ኡም setting እዚህ ጋር ተቀምጧል እንደምታዩት pause ወይም off ማድረግ ትችላላችሁ። ሌላኛው show likes የሚል ነው። ቪዲዮቻችሁ ላይ like ኡ እንዲታይ ወይም እንዳይታይ የምትፈልጉ ከሆነ እዚህ ጋር ነው ማለት ነው የምትቆጣጠሩት። በመቀጠል ደግሞ short remix አለ። Allow video and audio remixing ይላል። እናንተም ቪዲዮ ከተለያዩ አይነት short ኦች ጋር remix አድርጎ ሰዎች ቪዲዮ እንዲሰሩ የምትፈልጉ ከሆነ ይሄን allow ትሉታላችሁ ማለት ነው፣ ቪዲዮና ኦዲዮን። ስለዚህ community ውስጥ ያሉት እነዚህን ይመስላሉ። የመጨረሻው ደግሞ attributes ነው። እዚህ ውስጥ ምን ምን እንዳለ አሳያችኋለሁ። Attributes የሚለውን ስንጫነው እንደምታዩት altered content የሚል አማራጭ አለ። እዚህ ቪዲዮ ላይ የ AI footage ኦች፣ የ AI ድምጾች እንዲሁም ደግሞ የተለያዩ አይነት የ AI ነገሮች አሉ ወይስ የሉም የሚለውን የምትመርጡበት ነው። ብዙ ጊዜ ሰዎች ሲጠቀሙት አላይም። ነገር ግን ዩቲዩብ በዚህ ዓመት ወይም በ2026 ይህን ነገር ግዴታ ያደርጋል ተብሎ ይጠበቃል። ስለዚህ ከሌለ no፣ ካለ ደግሞ yes ብለን እናልፈዋለን። በመቀጠል select category ይላል ማለት ነው። የዚህ ቪዲዮ category ወይም የዚህ ቪዲዮ ምድብ ምንድን ነው የሚለውን እዚህ ጋር ትመርጣላችሁ። Entertainment ከሆነ entertainment፣ education ከሆነም education፣ comedy ከሆነ ኮሜዲ፣ እዚህ ጋር እናንተ የምትፈልጉትን አይነት መምረጥ ትችላላችሁ። የኔ education ስለሆነ education እለዋለሁ። በመቀጠልም የ tag አማራጩ attributes ውስጥ ነው ማለት ነው ያለው። እንደምታዩት የምትፈልጉትን የቪዲዮ tag እዚህ ጋር መጻፍ ትችላላችሁ ማለት ነው። በቀላሉ ቪዲዮ tag ኣችሁን ማስገባት ትችላላችሁ። እኔ እዚህ ጋር ለምሳሌ ላሳያችሁ፣ YouTube ብዬ ስጽፍ እንደምታዩት አንድ tag ጽፎልኛል። እናንተ የምትፈልጉትን አይነት tag ኦች እዚህ ጋር ታስገባላችሁ። በመቀጠል ደግሞ license and distribution የሚል አማራጭ አለ። ይህም እንግዲህ ስታንዳርድ ነው ወይስ አይደለም የሚለውን እዚህ ጋር ትመርጣላችሁ። ይህም ከ license እና ከ copyright ጋር የተያያዘ ነው። በጣም ብዙ ጊዜ standard YouTube license ነው የምንመርጠው። እኔም እሱን መርጫለሁ ማለት ነው። በመቀጠል ደግሞ allow embedding ይላል። ይህንን allow የምታደርጉት ከሆነ የእናንተን ቪዲዮ ሰዎች የተለያዩ አይነት website ላይ በቀላሉ እንዲጭኑ ፍቃድ መስጠት ነው ማለት ነው። የማትፈልጉ ከሆነ off ታደርጉታላችሁ። ስለዚህ attributes tab ይህን ይመስላል። እንደምታዩት የቪዲዮ uploading system ኡ እጅግ በጣም ቀላል ሆኗል ማለት ነው። በመቀጠል ደግሞ ቪዲዮ upload ስታደርጉ የምትሰሩትን ስህተትና እንዴት በቀላሉ በ2026 በአዲሱ ሕግ ቪዲዮዎችን upload ማድረግ እንደምትችሉ ቪዲዮ ሰራላችኋለሁ። ለዛሬ ይዤላችሁ የመጣሁት አጭርና እጅግ በጣም ጠቃሚ ቪዲዮ ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።